ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ሰሞኑን በማህበራዊ ሚዲያው በስፋት ሲነሳ የነበረ ጉዳይ ነበር። ከዘማሪት ዮርዳኖስ ደረጀ ጋርና እንዲሁም ደግሞ ከቀሲስ ደበበ እስጢፋኖስ ጋር በተያያዘ እጅግ በጣም ብዙ መነጋገሪያ ርዕሰ ጉዳዮች ተነስተው ነበር። ዘማሪት ዮርዳኖስ ደረጀ ከዚህ ቀደም ቀሲስ ደበበ ከፍላጎቴ ውጪ ራሴን ደግሞ በሙሉ ሁኔታ በማላቅበት ሁኔታ ውስጥ አስገድደው ደፍረውኝ እነሆ ዛሬ እድሜው የደረሰ ወንድ ልጅ ከሳቸዋለኝ። አሁን ልጄ አባቴስ እያለ ነው። እሳቸው ደግሞ ይህንን ጉዳይ በተመለከተ መልስ መስጠትም ሆነ ስለ ጉዳዩ እንዳነሳባቸው አይፈልጉም በሚል በጣም ብዙ ርዕሰ ጉዳዮች ተነስተው በማህበራዊ ሚዲያ ላይ ሲመላለሱ ነበር። ይህንን ጉዳይ በተመለከተ ደግሞ እንዲሁ ቤተክርስቲያኒቱም ግለሰቡ ላይ ይህንን ጉዳይ በተመለከተ ግለሰቡ እንዲያጠሩና እውነቱን አውጥተው እንዲናገሩና ደግሞ አስፈላጊ ከሆነ የዲኤንኤ ምርመራም እንዲያደርጉ የሚል ትዕዛዝ ሰጥታ ነበር። እሳቸው ይህንን ጉዳይ በተመለከተ ምንም አይነት መልስ አልሰጡም። ታዲያ በትላንትናው ዕለት ይህንን በተመለከተ እንግዲህ ስልጣነ ክህነታቸው መነሳቱን በተመለከተ ደብዳቤ በይፋ ወጥቷል። ይህንና ሌሎች ጉዳዮች ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። በቀድሞ ስማቸው መልአከ ጽዮን ቀሲስ ደበበ እስጢፋኖስ በአሁኑ ደግሞ አቶ ደበበ እስጢፋኖስ በመባል የሚጠሩት ግለሰብ ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና አገልጋዮች ዘንድ እንዲህ ነው የማይባል ደስ የማይል ስሜት የፈጠረ ጉዳይ መሆኑ የሚታወቅ እውነት ነው። ነገሩ አሁንም ድረስ እንዲህ እንደዋዛ ከምዕመናን አእምሮ ሊወጣ ያልቻለ ጉዳይ ሆኗል። ዘማሪት ዮርዳኖስ ደረጀ ቀሲስ ደበበ እስጢፋኖስ በአንድ አጋጣሚ አደረሱብኝ ያለችውን በደልና ክፋት ተከትሎ ከፍላጎቷም ከእቅዷም ውጪ ተደፍራ ላልተፈለገ እርግዝና ተዳርጋ ዛሬ ልጇ አድጎ የአባትነት ጥያቄ እያነሳ እየጠየቃት እንደሆነና ይህንንም በተመለከተ እስከ ዛሬ ድረስ ደብቃ ላስቀመጠችው ጉዳይ ፍትህ እንደምትሻ በአደባባይ ገልጻ በአስገድዶ መድፈር ውስጥ የልጅ አባት የሆኑት የቀድሞ ቀሲስ ደበበ እስጢፋኖስ አሁን ደግሞ ይህንን ጉዳይ ጨርሶ እንደማያውቁ የመግለጻቸው ነገር አነጋጋሪ ሆኖ ሰንብቶ ነበር። ይህ ጉዳይ በዘማሪት ዮርዳኖስ ደረጀና በተከሳሽ አቶ ደበበ እስጢፋኖስ ዙሪያ ብቻ ሊቆም ያልቻለ ጉዳይ ነበር። አቶ ደበበ እስጢፋኖስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥላ ስር ሆነው የቀሲስነት ማዕረግ ይዘው አሁን ያሉበት አገልግሎት ድረስ እስኪደርሱ ድረስ ይህንን ጉዳይ እያወቁ ዝም ያሉ ሰባኪያንና ዘማሪያን እንዲሁም በሌላ መልኩ በቤተ ክርስቲያኒቱ ጥላ ስር ሆነው ያገለግላሉ የተባሉ ግለሰቦች አሉ መባሉ ደግሞ ሌላ ጥያቄ ይዞ የመጣ ጉዳይ ነበር። እንዲህ ባለው መልኩ ስማቸው በስፋት ከተነሳ ግለሰቦች መካከል አንዷ ዘማሪት ፋንቱ ወልዴ ነበረች። ይህንን ጉዳይ ሁላችንም ቀድመን እናውቅ ነበር። ግለሰቡ በቤተ ክርስቲያን ሌላ ትዳር ሊመሰረት ሲል ይህንን ጉዳይ እናውቅ የነበረን ሰዎች ተቃውመናል። በተለይ እኔ ከደሙ ንጹሕ ነኝ ብዬ ራሴን አውጥቻለሁ። ይህንን ጉዳይ ዘማሪ ፋንቱ ወልዴም ታውቃለች ሲል ነበረ በራሱ ሚዲያ ላይ መምህር ዘመድኩን በቀለ የገለጸው። እንደ ዘመድኩን በቀለ ገለጻ ደግሞ እርሱ ይህንን ነገር ሲናገር በወቅቱ ቀሲስ ዳንኤል፣ ዘማሪ ሉልሰገድና ዘማሪ ቴዲ እንደነበሩም ገልጧል። መምህር ዘመድኩን በቀለ ይህንን ጉዳይ ለአደባባይ ካሰጣው በኋላ ዘማሪት ፋንቱ ወልዴ ጉዳዩን እያወቀች እንደምን ይህንን ነገር ደብቃ ዝም አለች የሚል ጥያቄ ሲነሳባት እርሷም እኔ ይህንን ጉዳይ አላውቅም፣ ነገር ግን ነገሩን እንደሰማው በቀጥታ ሄጄ ጠይቄዋለሁ። እርሱም መጽሐፍ ቅዱስ እየመታና እየማለ እየተገዘተ ነገሩን አላደረኩም፣ የተወራው የተነዛው በሙሉ ውሸትና ከእውነት የራቀ ነገር ነው ሲል ገልጾልኛል ስትል ገልጻለች። ይህ ጉዳይ ታዲያ እንደ ዋዛ ተነስቶ መላውን ማህበራዊ ሚዲያ ሲሞላውና በመላው አየር ላይ ሲንሰራፋ የዋሽንግተን ዲሲና አካባቢ ሀገረ ስብከት ሊቀ ጳጳስ አባ ፋኑኤል ቀሲስ ደበበ እስጢፋኖስ ጉዳዩን በተመለከተ አስቸኳይ መልእክት እንዲሰጥ እስከዛም ስልጣነ ክህነታቸው መያዙን በተመለከተ እንዲህ ሲሉ ጽፈው ገልጸው ነበር።
ብፁዕነታቸው የመልአከ ጽዮን ቀሲስ ደበበ እስጢፋኖስን ስልጣነ ክህነት መያዙን በገለጹበት ደብዳቤ እንዳስታወቁት ከሆነ ሰኔ 20 ቀን 2017 ዓ.ም በቁጥር ሀ እዝባር ሰ እዝባር 49 እዝባር 7 በተጻፈ ደብዳቤ መሰረት በቀረበብዎ ክብረ ክህነት የሚያጎድፍ ድርጊት ዙሪያ በአካል ቀርበው መልስ እንዲሰጡ በታዘዙት መሰረት ሰኔ 22 ቀን 2017 ዓ.ም ከሰዓት በኋላ በአገረ ስብከቱ መንበረ ጵጵስና ጽሕፈት ቤት ተገኝተው በብፁዕ ሊቀ ጳጳሱ ሰብሳቢነት በተካሄደውና የአስተዳደር ጉባኤ አባላት በሙሉ በተገኙበት ቃላቸውን መስጠታቸውን ገልጸዋል። በጉባኤው ፊት ቀርበው ምላሽና ማብራሪያ የሰጡት መልአከ ጽዮን ስለቀረበባቸው ክብረ ክህነት የሚያጎድፍ ድርጊት በራስ መተማመን ስሜት ውስጥ ሆነው ነውሩን አልፈጸምኩም፣ የተጠቀሱት ልጆችም የኔ አይደሉም በማለት ለጉባኤው ቃላቸውን በአጽንኦት በመስጠት እውነቱ እንዲወጣ እፈልጋለሁ፣ የራሴም ጥረት አደርጋለሁ ሲሉ፣ የተጠቀሱት ልጆችም የኔ አይደሉም በማለት ለጉባኤው ቃላቸውን በአጽንኦት በመስጠት እውነቱ እንዲወጣ እፈልጋለሁ፣ የራሴንም ጥረት አደርጋለሁ ማለታቸው ተሰምቷል። የመልአከ ጽዮን ቀሲስ ደበበ ምላሽ ላይ የሀገረ ስብከቱ አስተዳደር ጉባኤ በሰፊው የተወያየ መሆኑን የገለጸው የብፁዕነታቸው ደብዳቤ እንዲህ አይነቱ ጉዳይ በጉባኤው አቅም እውነቱን ማወቅ አስቸጋሪ መሆኑን ገልጾ እውነቱን በእውቀትና በምርምር የሚለይ ተቋም ስላለና የራሱ ሂደትም ስላለው በሚመለከተው ተቋም በኩል ተጣርቶ ውጤቱ እስኪታወቅ ድረስ ጉዳዩ ቀኖና ቤተ ክርስቲያንን የሚመለከት የክብረ ክህነት ጉዳይ በመሆኑ የመጨረሻው ውጤት እስኪታወቅ ድረስ ስልጣነ ክህነታቸው መያዙን የብፁዕነታቸው ደብዳቤ ገልጾ ነበር። ስለሆነም ቅዳሴ ከመቀደስ፣ ቡራኬ ከመስጠት፣ በአጠቃላይ ሚስጥራተ ቤተ ክርስቲያንን ከመፈጸም ታቅበው በአፍ ያለውን አገልግሎት በመሳተፍ እንዲቆዩና ጉዳዩ በአፋጣኝ እልባት እንዲያገኝ የመልአከ ጽዮን ቀና ትብብር ወሳኝ በመሆኑ ለጉዳዩ ትኩረት እንዲሰጡና የምርመራ ውጤቱን በአጭር ጊዜ እንዲያቀርቡ አሳስበው፣ ይህ ካልሆነ ግን የመጨረሻ ቀኖናዊ ውሳኔ የሚሰጥበት መሆኑን ከወዲሁ እናሳውቃለን በማለት የሀገረ ስብከቱ ሊቀ ጳጳስ በጻፉት ደብዳቤ ገልጸው ነበር። ይህንን ጉዳይ ተከትሎ ታዲያ ግለሰቡ ጉዳዩን አላደረኩም ማለታቸው በተሰማ ማግስት ደግሞ ዘማሪት ዮርዳኖስ ከግለሰቡ ተደፍሬ ወለድኩት ያለችውንና አባቴ ማን ነው እያለ በመጠየቅ እረፍት የነሳት ልጇ ፎቶ በማህበራዊ ሚዲያ ወጥቶ የመሰራጨቱ ነገርና ልጅ አስገራሚ በሆነ መልኩ ከግለሰቡ ጋር የመመሳሰሉ ጉዳይ በብዙዎች ዘንድ ጉዳዩ ምንም ዲኤንኤ አያስፈልገውም፣ ልጅና አባት በፍጹም ተመሳሳይ ናቸው የሚሉ ሀሳቦችን ከግራ ከቀኝ ያነሱ ያዙ። በሌላ መልኩ ደግሞ ያማለሄ ጉዳዩ በዲኤንኤ ነው መለየት ያለበት የሚሉ ሰዎች ሲነሱ ግለሰቡ በተቀመጠላቸው ቀነ ገደብ ውስጥ ዲኤንኤም ሆነ ምንም አይነት መልስ መስጠት አለመቻላቸው እሳት በሌለበት ጭስ አይታይም፣ ነገሩ እውነት ባይሆን ኑሮ ግለሰቡ ሳይውሉ ሳያድሩ ሄደው ዲኤንኤ ሰጥተው እውነቱን ያረጋግጡ ነበር በሚል ወረቀት አልባ እውነት ላይ ሊደርሱባቸው ችሏል። ሌላው እጅግ አስገራሚው ነገር ደግሞ አሳ ጎርጓሪ ዘንዶ ያወጣል እንዲሉ በዘማሪት ዮርዳኖስ ጉዳይ ግራ ቀኝ ሲናጥ የነበረው ምዕመንና ይህንን ጉዳይ ማወቅ እንፈልጋለን ብሎ በብዙ በብዙ ጥያቄ ሲያነሳ የነበረ ምዕመን ደግሞ ሌላ ተመሳሳይ ጉዳይ መጣበት። ግለሰቡ ከዘማሪት ዮርዳኖስ ብቻም ሳይሆን ከእኔም ሌላ ሴት ልጅ አለው ያለች እናት ብቅ የማለቷ ነገር ደግሞ ነገሩን አጃይብ ከማሰኘትም በላይ ሰው እንደምን አድርጎ ነው እንዲህ የሚዳፈረው? ሰው አያየኝም ቢሉ እንኳን አገለግለዋለሁ፣ እገዛለታለሁ የሚሉትን ልብንም ኩላሊትንም የሚመረምር አምላክን እንደምን አይፈሩም የሚል ትልቅ ጥያቄ ይዞ መጥቷል። ግለሰቡ ምንም አይነት መልስ መስጠትም ሆነ የተነሳባቸውን ጥያቄ ማጥራት ባለመቻላቸው ምክንያት በመጨረሻም የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ስልጣነ ክህነታቸው መነሳቱን በተመለከተ በደብዳቤ እንዲህ ሲሉ አስታውቋል። አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም በቁጥር ሀ እዝባር ሰ እዝባር 053 እዝባር 17 በጻፉት ደብዳቤ የደበበ እስጢፋኖስ ከዲቁና እስከ ቅስና ያላቸውን ስልጣነ ክህነት መሻራቸውን አስታውቀዋል። ብፁዕነታቸው በደብዳቤያቸው እንደገለጹት ከሆነ ሰኔ 23 ቀን 2017 ዓ.ም በቁጥር ሀ እዝባር ሰ እዝባር 050 እዝባር 17 በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነት በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ወይንም ደግሞ የዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበር አስታውቀዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተ ክርስቲያንን ጥሰዋል ያሉት ብፁዕነታቸው በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይንም ዲያቆን ኤጲስቆጶሱን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር ተከታዮችም ይሻሩ በሚለው ድንጋጌና በፍትሐ ነገሥት አንቀጽ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይንም ዲያቆን ቢኖር ከዚህም በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር በሚለው ሕግ መሰረት ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያዙን እያወቁ በዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 ዓ.ም በድፍረትና በማናለብኝነት ቀድሰው በማቁረብ ቀኖና ቤተ ክርስቲያንን መሻራቸው ብፁዕነታቸው በደብዳቤያቸው ገልጸዋል። ስለዚህ ከድቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም በቤተ ክርስቲያን ክህነት ከተሻረ ጋር ኅብረት ካደረጉ የሚወገዙና ከምዕመናን አንድነት የሚለዩ መሆኑን ከወዲሁ እናሳውቃለን ብለዋል። አጥቢያ አብያተ ቤተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብረው እንዲሰሩ በጥብቅ እናሳስባለን በማለት የገለጹት ብፁዕነታቸው የደብረ ቁስቋም ቅድስት ማርያም ቤተ ክርስቲያን አስተዳደር ካህናትና ምዕመናንን ስለ ቀጣዩ የቤተ ክርስቲያን አገልግሎት ምክክር ለማድረግ ወደ ሀገረ ስብከቱ መምጣት እንደሚኖርባቸው በዚሁ ደብዳቤ በግልባጭ የታዘዙ መሆኑን እናሳውቃለን በማለት በጥብቅ አስታውቀዋል። በመጨረሻም እንዲህ አለን። ግለሰቦች ወይንም አገልጋዮች በየትኛውም የሃይማኖት ጥላ ስር ሆነው ራሳቸውን ችለው ክፋትና መጥፎ ስራን ሲሰሩ ሊታዩም ሊገኙም ይችላሉ። ያ ማለት ደግሞ የግለሰቦቹ ስራና ተግባር ቤተ እምነቱን እንዳይወክል ሁሉ ሃይማኖተኛ ሊያውቅ ግድ ይላል። እንዲህ ባሉ ግለሰቦች ሳቢያ የእምነት ተቋማትን ስም ማጠልሸትና ነገሩን ከቤተ እምነቱ አስተምህሮ ጋር ማያያዝ እጅግ ተገቢ ያልሆነ ተግባር መሆኑ ሊታወቅ ግድ ይላል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዛሬ የነበረን መሰናዶ ይህንን ይመስላል። በዚህ ርዕሰ ጉዳይ ላይ ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ሳጥን ላይ ያስፍሩልን። ስለተከታተላችሁ እናመሰግናለን። ክበሩልን። ጊዜ ሚዲያን አሁንም subscribe በማድረግ ቤተሰብ አድርጉን።